ለአንተም ከባድ ይሆናል። አሁን ላይ ባይገባህም መለያየታችን ለሁለታችን ነው ጥሩ የሚሆነው። ገባህ አብርሽ? እና እንደዚህ ደግሞ እንድታዝን ልብህ እንዲሰበር ምናምን አይደለም ይሄን ነገር የምነግርህ፣ ገባ? በቃ normal ግንኙነታችን ምናምን እንዳሁኑ ባይሆንም በቃ normal በስልክ እናወራለን። ገባ? ምንም ብቸኝነት እንዲሰማ ካላረግህም።
አውቃለሁ በኔ ልብሽ ቢደማ።
አብርሽና ፍቅር ተለያዩ። በነገራችን ላይ ተለያዩ ብላችሁ ደስተኛ የምትሆኑ ሰዎች ካላችሁ ተሳስታችኋል፣ ተመለሱ ማለት ነው እና ነገ ይመለሳሉ። በነገራችን ላይ ማለት ነው እኔ አንድ ነገር ልንገራችሁ፣ አብርሽና ፍቅር አብረው እንዲሆኑ እኔ አልፈልግም ነበር። ምክንያቱም መጀመሪያ ላይ በጣም ጎድቷ ስለነበር ማለት ነው አልፈለግኩም። ተመልሶ መጥቶ ደግሞ ልቧንም እንዲሰብራት አልፈልግኩም ነበር። ግን ለእልህ ስል ማለት ነው፣ ለእልህ እልህ ይዞኝ ማለት ነው። እና አብርሽ ወደ ፍቅር ጋር ሲመጣ በጣም ነው ደስ ያለኝ ማለት ነው። ያኔ ውስጤ ባይደሰትም እንኳን በቃ ብዙ ነገር ስለተባለች፣ ብዙ ነገር ተሰድባለች፣ ብዙ ነገር ተብላለች፣ ሳትወልድ ወልዳለች ተባለች፣ ያልተባለችው ነገር የለም በሱ የመጣው ማለት ነው። እና ለዛ እልህ አብረው እንዲሆኑ እፈልግ ነበረ። አሁንም ደግሞ ይሆናሉ እኮ አይቀርም። እውነቴን ነው የምላችሁ። አሁን ይሄን ቪዲዮ ስለሰሩ ምናምን እንዳይመስላችሁና ያው እሷ ምንድነው ትናንትና እሷም ተጎድታ ነበር። ሩታን ደግሞ አብርሽን ወዳው ስለተጎዳች ስላየች አላስቻላትም። ገባችሁ? በቃ የምትወጁ ከሆነ፣ በቃ እሷ የምትወድ ከሆነ በቃ ከእሷ ጋር ሁን ነው እያለችው ያለችው ማለት ነው። እና እሷን እየተጎዳች እያለቀሰች ምን እያለች ወደ እሷ ጋር ቢሄድ እንኳን ለእሷ ደግሞ ጥሩ እንደማይሆን ስላወቀች ነው። አያችሁ አይደለ? ፍቅር እኮ በቃ ፍቅር እውነቴን ነው የምላችሁ። ሱማ ብቻ እኮ አይደለም ፍቅር፣ ሁሉ ነገሯ ፍቅር ነው። አስተሳሰቧ እውነቴን ነው አርቆ ሀሳቢ ነችና በዚህ ሀሳቧ በጣም ነው ደስ የምትለኝ ነው። ትላንትና እሷም ተጎድታ አይተዋለች፣ እሷም አልቅሳ አይተዋለች። እና እቺም ደግሞ እኔን ያየሁትን እንድታይ ስለማልፈልግ ነው ብላ አዝና ነው። ገባችሁ አይደለ? የሴት አንጀት ይሄ ነው በቃ። የፍቅርዬ በቃ አስተሳሰብ ይሄ ነው የኔ ውድ ፍቅርዬ ማለት ነው። እኔ አንቺን ባልወደሽ እኮ ይቆጨኝ ነበር። እውነቴን ነው ብላችሁ ፍቅርን ባልወዳት በጣም ነበር የሚቆጨኝ። ስለዚህ ለዛ ነው እሱ ግን እሺ አይላትም። እውነቴን ነው የምላችሁ ፍቅርን በጣም ነው የሚወዳት ማለት ነው። በጣም ይወዳታል አብርሽዬ ማለት ነው። አብርሽዬ እውነቴን ነው በጣም ነው የሚወዳት እና አሁንም ይህንን ቪዲዮ ስለተሰራ ብቻ ደስ ብላችሁ የምትፈነጥዙ ሰዎች ካላችሁ በልክ አድርጉት ማለት ነው። በልክ አድርጉት፣ የሚሆን አይመስለኝም ማለት ነው። ምክንያቱም አብርሽ ደግሞ ሩታን አይፈልጋትም። ይህን ሁላችሁንም ታውቃላችሁ ማን እንዳጋባቸው። መች ተጋቡ? በነገራችን ላይ መች ተጋቡ? አልተጋቡም እኮ። እና ያው ዝም ብሎ የቃቃ ጨዋታ የቃቃ ትዳር ነበር ማለት ነው። እና በዛ ጉዳይ ያው ብዙ ነገር ተብለዋል። ቤተሰቦቹም ሽምግልና ውሸት ነው ጋሽዬ በውሸት ነው ሽምግልና የሄደው ያልተባለ ነገር የለም ማለት ነው። እና ትንሽ ቤተሰቦቹም ሊያስከፋቸውም ይችላል። ብዙ ሰው የሚሰራው ቪዲዮ ቅር ሊላቸውም ይችላል። ያው በጊዜ ድራማ ተሰርተዋል ማለት ነው። ሽምግልና እውነቴን ነው አልተላከም፣ ውሸት ነው አልተላከም። የሩታ ምናምን ሽምግልና የምትሉት ነገር ውሸት ነው። እና ለምን ታርዶ ተበላ አየን ምናምን ስለታረደ ስለበላችሁ ሽማግሌ ምናምን ስለገባ ስላያችሁ ብቻ ተላከ እያላችሁ አታጨበጭቡ ማለት የለም፣ ውሸት ነው። እውነቴ ነው። እውነታውን ከኔ ስሙ ማለት ነው። እናማ ፍቅርዬ የኔ ውድ ማለት ነው አንቺ ሩቅ ሀሳቢ ነሽ። እነሱ አይመጥኑሽም። እውነቴን ነው የምላችሁ አይመጥኗትም። ለፍቅር ቤላ ፍቅርዬ ገና ልጅ ናት። አዋቂ የልጅ አዋቂ ማለት ነው። የልጅ አዋቂ አርቆ ሀሳቢ። ስለዚህ ለአንቺ እኔ እንጃ ምን አይነት ወንድ እንደሚገባሽ ራሱ አላውቅም። ምን አይነት ወንድ አብርሽ በነገራችን ላይ ችግር አለበት፣ አንዳንዴ ችግር አለበት። እውነቴን ነው የምላችሁ። አሁን ትናንትና ያቺ ሜሪ የምትባል እንደዛ ስትገፈትራት ማለት ነው ወስዶ እዛ ትቦ ውስጥ ነበር መጨመር ነበረበት። እና ትናንትና በጣም ትልቅ ስህተት ነው የሰራው ማለት ነው አብርሽ ማለት ነው። አጠገቡ ስትገፈተር እያየ ዞር በይ ዞር በይ ሜሪ ዞር በይ ምናምን ነገር ይላል እንዴ። አትገፈትራት መቼ ሙክት ግን ያው አንተም ትገፈትራለች። በነገራችን ላይ የተሸከመችው ስጋ እኮ ፋደላ በሬ ናት እውነት። እና እኔ በፍቅርዬ እውነቴን ነው የምላችሁ በጣም ደስተኛ ነኝ። በጣም በጣም ነው የምወዳት። እንደው እሷን የሚጠላ እውነቴን ነው የምላችሁ ሰይጣን ነው፣ ሰይጣን ነው። ፍቅርዬ የሚጠላ ሰው ካለ ሰይጣን ነው። ስለዚህ እኔ በቃ አስተሳሰቧ በቃ እኔ ሰው ባልወዳት ይቆጨኝ ነበር። በቃ ገባችሁ አይደለ? በቃ እኔ የሚወደድ ማይወደድ ሰው ለይቼ ነው የማውቀው ማለት ነው። ውሸታም ሰው ምን ሰው ይሄ በቃ አለው አይደለ? በቃ በደንብ ነው እኔ የሚታይ እንደ መስታወት። አንዳንድ ጊዜ እኮ ራሴን እፈራለሁ።
በቃ አውቃለሁኝ ለምን እንደሆነ አላውቅም። በቃ እንዲህ ይታየኛል ማለት ነው። የሚመጣም ነገር ይታየኛል። ዛሬ ምን እንደሚመጣ እኔ ብያችኋለሁ። አብርሽና ፍቅር ታርቀው ይመጣሉ በቅርቡ ጠብቁ ስላችሁ ነበር። ታርቀው መጡ። ሩታና አብርሽ ይለያያሉ ታያላችሁ ብዬ ነበር። ተለያዩ። ብሩክና ሀይሚ ሊለያዩ ነው ብዬ በመጀመሪያ ደረጃ ቪዲዮ የሰራሁ እኔ ነኝ። እንግዲህ ያልተለያዩ ተለያዩ። አንዳንድ ጊዜ ራሱ ጠንቋይ ነኝ እንዴ እላለሁ። እውነቴን ነው የምላችሁ። እንደዚህ ሊፈታላችሁ ከፈለጋችሁ ነው እኔ ጋር ምን ችግር አለው? እነግራችኋለሁ። የምትጠራጠሩ ሰዎች ካላችሁ ባሌ ሌላ ሚስት ይዞብኝ ይሆን ወይ ምናምን ካላችሁ እኔን ጠይቁኝ፣ እነግራችኋለሁ ማለት ነው። እኔ ሰው ፊቱ ላይ አይቼው ነው የማውቀው ማለት ነው። እናማ ጠንቋይ ምናምን እንዳትሉኝ። ምክንያቱም ምለው ነገር ያው ከምሰራቸው ቪዲዮዎች ማለት ነው ብዙዎቻችሁ የኔ ቪዲዮ የምታዳምጡ ሰዎች ካላችሁ የምናገራቸውን ነገሮች ሁሉ ማለት ነው ትክክል እየሆነ ነው እየመጣ ያለው ማለት ነው። እውነቴን ነው የምላችሁ እና አንዳንድ ጊዜ በቃ ራሴ እስቃለሁ፣ በራሴ ራሴ እስቃለሁ ማለት ያስቀኛል፣ ስራዬን ያስቀኛል ማለት ነው። እና አሁንም አብርሽና ፍቅር ተለያዩ ብላችሁ እንዳታስቡ፣ አይለያዩም፣ አይለያዩም። ያው ያቺን ወንድ ብርቁ እንግዲህ በጣም ስለወደደችው አዘነችላት ማለት ነው። በጣም ፍቅርዬ እኮ በጣም አሳዛኝ ሴት እኮ ናት። እውነቴን ነው የምላችሁ ሴት ናት፣ የሴትን ህመም የሚገባት ማለት ነው። ምክንያቱም እቺ ልጅ ከወደደችው እንዳትጎዳ ብላ ነው በቃ ከኔ ጋር ራቅ፣ በቃ ከአንተ ጋር በቃ በእህትነት በወንድምነት እንደዋወል እናወራለን ሁሌ በቃ በእነዚህ አይነት ነገር ይቀርብን አንስራ ነው እያለችው ያለችው ማለት ነው። ለምንድን ነው ለእሷ አዝናላት ማለት ነው። እሷ ግን ሳታዝንላት ማለት ነው ወዲያውንም ተለያት ና እኔን አግባኝ እኔን አፈቀርኩህ ብላ ለምንድነው ጥፋታችሁ ምንድነው? ለምንድነው የተለያያችሁ ብላ እንኳን ፍቅርና አብርሽ በአንድ ወንበር እንኳን አስቀምጣ ጠይቃ አታውቅም። እውነቴን ነው ጠይቃ አታውቅም። ምንድነው በቃ ሄደች አግባኝ እኔን አፍቅረኝ አፈቅራለሁ ብላ ነው እሪ ያለች ማለት ነው። ለዛውም ቡታጅራ አደባባይ ላይ ማለት ነው። አያችሁ ልዩነታቸው ማለት ነው። የፍቅርዬና የሩታ ልዩነት ይሄን ያክል ነው። እና በፍቅርዬ እኔ ትልቅነት የተሰማኝ ማለት ነው። እውነቴን ነው የምላቸው። እና እጅግ በጣም ደስ ብሎኛል። እኔ ባልወድሽ እኔ ባትሆኚ ቆጨኝ ነበር ፍቅርዬ እኔ ውድ ማለት ነው። እናማ ይህንን ነው ልላችሁ የመጣሁት። ያው አንዳንዶቻችሁ የተለያዩ የመሰላችሁ ሰዎች ስላላችሁ ብዙም እንዳትገረሙ እንዳይመስላችሁ ለማለት ነው። እሺ። እና ያቺ ሜሪ የምትባል ዛሬ ረግጣታለሁ ብዬ ነበር። ትንሽ ከስራ አምሽቼ ስለገባሁ አልተመቸኝም። ልትረገጥ ነው በዛሬ ቤቴ። እውነቴን ነው የምላችሁ። እሷንም መታ ይቅርታ እንድትጠይቃት እንፈልጋለን ማለት ነው። አብርሽ ደግሞ አምጥተሃት ፍቅርን ይቅርታ እንድትጠይቅ አደባባይ ላይ ወጥታ ይቅርታ እንድትጠይቅ ተመልካችን ይቅርታ እንድትጠይቅ ማምጣት ማቅረብ አለብህ ማለት ነው። ምክንያቱም ፍቅርን ገፈተረች ማለት እኛን እንደገፈተረችው መቁጠር አለባት ማለት እኛ ተመልካቾቿ፣ እኛ አድናቂዎቿ ማለት ነው። እና ይሄንን ነው ልላችሁ የምፈልገው። በቀጣይ ቪዲዮ እንገናኛለን። እስከዛ ሰላም ሆኑ። አብርሽና ፍቅር ነው መቼም አይለያዩም። ጠላት ደስ እንዳይላችሁ ማለት ነው። ደስ እንዳይላችሁ ይሄ ድራማ ነው። በቃ ስራ ነው የተሰራ ያለው። በቃ ሰው እነሱ ተለያዩ ቢባል ምን ያክል ሰው ደስ ይለዋል፣ ምን ያክል ሰው ቅር ይለዋል። ያኔ ተመልካችም ለመገምገም ሲሉ ነው ይሄንን የመጣው። ብዙም እንትን አትደሰቱም ማለት ነው የኔ ቆንጆች። እና በቀጣይ ቪዲዮ እንገናኛለን። ሰላም ቆዩ። የመዳን ቅመሞችዬ በያላችሁበት ሰላማችሁ ብዝት ትበል። በጎችዬ ቀልብ ይስጣችሁ፣ ወደ ቀልባችሁ ተመለሱ እያልኳችሁ ነው። ቻው።